የሆነውን የክልሉን ችግር ከሌሎች የሶማሌ ተወላጆች ጋር በመሆን ለመፍታት ተዘጋጅተዋል። የሶማሌ ሕዝብ ዲሞክራሲያዊ ፓርቲ ሶዴፓ ኢኮኖሚ ባለሙያ የሆኑትንና ለ23 ዓመታት በተባበሩት መንግስታት ድርጅትና በሌሎች የስራ ዘርፎች ያገለገሉትን አቶ ሙስጠፋ ኡመርን የሶማሌ ክልል ፕሬዝዳንት እንዲሆኑ መወሰኑ ታውቋል። አቶ ሙስጠፋ ኡመር የፊታችን ቅዳሜ በይፋ ስልጣን እንደሚረከቡም ተመልክቷል። ዝርዝሩ ቀጥሎ ይቀርባል።
ገና አልተረከብኩም። ያው የፓርቲ ውሳኔ ዛሬ ተላልፏል። ሆኖም ግን አንዳንድ የሚደረጉ formality ዎች ይኖራሉ። ግን በአጠቃላይ ለሕዝቤ ለማገልገል ከድሮ ጀምሮም ፈልገው የነበረው ነገር ስለሆነ ደስ ብሎኛል።
የተወለዱት እንደ አውሮፓውያን አቆጣጠር በ1973 በደጋሃቡር ነው። የመጀመሪያና ሁለተኛ ደረጃ ትምህርታቸውን በደጋሃቡር፣ በጅጅጋና በሐረር ተከታትለዋል። ሶማልኛ፣ አማርኛ፣ ኦሮምኛ፣ ሐረሪ፣ የአረብኛና እንግሊዝኛ ቋንቋዎችን ይናገራሉ። አሁን የ45 ዓመት ጎልማሳ ናቸው። በትምህርቱ ትልቅ ደረጃ ላይ ደርሰዋል። በእርሻ ኢኮኖሚ የሁለተኛ ደረጃ ዲግሪ ይዘዋል። ለ23 ዓመታት በተባበሩት መንግስታት ድርጅት፣ በዓለም አቀፉ የስደተኞች መስሪያ ቤት፣ በህፃናት አድን ዓለም አቀፍ ተቋም፣ በኢትዮጵያ ውስጥም በተለያዩ የስልጣን ቦታዎች አገልግለዋል። በሰብአዊ ጉዳዮች ዘርፍ በሶማሊያ፣ በዚምባብዌ፣ በኬንያ፣ በተባበሩት አረብ ኤሚሬትስ ተዘዋውሮ ሰርተዋል። አቶ ሙስጠፋ መሐመድ ኡመር ወንድማቸው በፖለቲካ አመለካከታቸው የተነሳ በአብዲ ኢሌ አስተዳደር ተገለውባቸዋል። በሰብአዊ መብት ጥሰት የሚደርሱትን ወንጀሎች ለማጋለጥ አደባባይ በግልጽ ከወጡ የሶማሌ ተወላጅ ምሁራን አንዱ የሆኑት አቶ ሙስጠፋ ኡመር በአብዲ ኢሌ የ10 ዓመታት የስልጣን ዘመን የተፈጸሙ የሰብአዊ መብት ጥሰቶችን ለዓለም አቀፉ ማህበረሰብ በማጋለጥ ረገድ ሰፊ ስራዎችን ሰርተዋል። የሶማሌ ሕዝብ ዲሞክራሲያዊ ፓርቲ ሶዴፓ እኚህን ምሁር የክልሉ አስተዳዳሪ አድርጎ መሾሙን ነው ትላንት ያስታወቀው። አቶ ሙስጠፋ 11ኛው የሶማሌ ክልል ፕሬዝዳንት ሆነው የፊታችን ቅዳሜ ስልጣኑን እንደሚረከቡ ታውቋል። የክልሉ ምክር ቤት አባል ባለመሆናቸው በምክትል ፕሬዝዳንትነት መጠሪያ የሶማሌ ክልልን እንደሚመሩ ነው የተገለጸው። የእሳቸው መመረጥ የክልሉን አመራር በእውቀት ላይ የተመሰረተ እንዲሆን በማድረግ ከቀደመው የአብዲ ኢሌ አስተዳደር የተለየ እንደሚያደርገው ከወዲሁ ተገልጿል። ትላንት ሹመቱን ያገኙት አዲሱ የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ መሐመድ ኡመር ለኢሳት እንደገለጹት የሶማሌ ክልልን ችግር ለመፍታት ከሌሎች ምሁራን ጋር በመሆን ተዘጋጅተዋል። የክልሉን የጸጥታና ደህንነት ሁኔታ ለማሻሻልም ትኩረት እንሰጣለን ብለዋል። በተለይ ለኢሳት
ባለፉት ዓመታት የነበሩትን የአስተዳደር ሁኔታ ሁሉም የሚያውቀው ነው። ያን ችግሮች ለመፍታት እንግዲህ አንድ እኔ ብቻ ሳልሆን የክልሉ ምሁራንና ሕዝብ አሰባስቦ መጋፈጥ ያስፈልጋል። በአጠቃላይ የሚታየኝ ብዙ challenge ኦች እንዳሉ ሁሉ ብዙ opportunity ዎች ደግሞ እንዳሉ ነው የሚታየኝና ክልሉን እንለውጣለን የሚል ሀሳብ ነው ያለኝ። የክልሉ የአስተዳደርና የጸጥታ ሁኔታ እና የሰብአዊ መብት አያያዝ ጉዳይ ለማሻሻል ቁርጠኝነት እንሰራለን።
የአቶ ሙስጠፋ መሐመድ ኡመር ሹመት የተለያዩ አስተያየቶችን እያስተናገደ ነው። በቤተሰብ ተይዞ የነበረው የክልል አስተዳደር በእውቀት በሚመሩ ሰዎች የሚተካ መሆኑን የሚጠቅሱ ወገኖች ክልሉን ወደ ተሻለ ገጽታ ላይ ለማምጣት ትክክለኛ አመራር እንደሚሆን ከወዲሁ እየተነገረ ነው። የቀድሞ የሶማሌ ክልል ፕሬዚዳንት አብዲ ኢሌ ሁለት የካቢኔ አባላት ሶማሌላንድ አውሮፕላን ማረፊያ ላይ መያዛቸው ተገለጸ። ሶማሌላንድ ፕሬስ የተሰኘው የአገሪቱ ጋዜጣ እንደዘገበው የትምህርትና የፍትህ ቢሮ ኃላፊዎች የነበሩት ሁለቱ የክልሉ ባለስልጣናት የተያዙት ኢጋል በተሰኘው ሀርጌሳ በሚገኘው አውሮፕላን ማረፊያ ነው። ሌሎች ስድስት የአብዲ ኢሌ ካቢኔ አባላትም ያሉበት ቦታ እንደማይታወቅ የደረሰን መረጃ አመልክቷል። በቅርቡ የሶማሌ ሕዝብ ዴሞክራሲያዊ ፓርቲ ሶህዴፓ ሶስት የስራ አስፈጻሚና አምስት የማዕከላዊ ኮሚቴ አባላትን ማባረሩ የሚታወስ ነው። ለዝርዝሩ ልዩ ጸጋዬ።
ከሶማሌላንድ በኢጋል አውሮፕላን ማረፊያ የተገኙት ሁለቱ የሶማሌ ክልል የቀድሞ ካቢኔ አባላት ወደ ሞቃዲሾ ለመብረር ተዘጋጅተው እንደነበረ ነው የሶማሌላንድ ፕሬስ የዘገበው። በሀገሪቱ የኢሚግሬሽን ፖሊሲ ቁጥጥር ስር የዋሉት ሁለቱ የአብዲ ኢሌ ካቢኔ አባላት አቶ ኢብራሂም ሙሐመድ ማሃድ የትምህርት ቢሮ ኃላፊ፣ አቶ አብዲ ጃማ የትምህርት ቢሮ መሆናቸው ታውቋል። ሁለቱ ባለስልጣናት ካለፈው የአብዲ ኢሌ መያዝን ተከትሎ ሀገር ጥለው መውጣታቸውን መረጃዎች አመልክተዋል። ለሳምንታት በሀርጌሳ ተደብቀው እንደነበረ የዘገበው ሶማሌላንድ ፕሬስ ወደ ሞቃዲሾ ለማምራት ሲሉ መያዛቸውን ጠቅሷል። ራሳቸውን ደብቀው ከሶማሌላንድ ሊወጡ ሲሉ መያዛቸውን ነው ዘገባው ያመለክተው። ከትላንት በስቲያ ማክሰኞ በኢጋል አውሮፕላን ማረፊያ የተያዙት ባለስልጣናት የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ኢሌ ቀኝ እጅ እንደነበሩ የኢሳት ምንጮች ገልጸዋል። የሶማሌላንድ መንግስት በእጁ ባለስልጣናት ለኢትዮጵያ መንግስት አሳልፎ ስለመስጠት በተመለከተ የገለጸው ነገር የለም። ሌሎች 6 የአብዲ ኢሌ ካቢኔ አባላት ከሀገር ይውጡ ወይም ሀገር ውስጥ ተደብቀው ይኑሩ የታወቀ ነገር የለም። የሶማሌ ሕዝብ ዴሞክራሲያዊ ፓርቲ ሶዴፓ አብዲ ኢሌን ጨምሮ የቀድሞ ባለስልጣናት ለፈጸሟቸው የሰብአዊ መብት ጥሰቶችና የሙስና ወንጀሎች ተጠያቂ እንደሚሆኑ መግለጹ የሚታወስ ነው። በወቅቱም 3 የስራ አስፈጻሚና 5 የማዕከላዊ ኮሚቴ አባላትን ማባረሩን ገልጿል። ዓለም አቀፍ የሰብአዊ መብቶች ተቆርቋሪ ድርጅት ሂውማን ራይትስ ዋች ሰሞኑን ባወጣው መግለጫ የኢትዮጵያ መንግስት በአብዲ ኢሌ ዘመን በስልጣን ላይ የነበሩ አመራሮችን ለፍርድ እንዲያቀርብ መጠየቁ ይታወሳል። የሶማሌላንድ መንግስት በጅጅጋ የተከሰተውን ቀውስ ተከትሎ ከኢትዮጵያ ጋር የሚያዋስነውን ድንበር ላይ ከፍተኛ ቁጥጥር ማድረግ መጀመሩ ታውቋል። ከጅግጅጋና ከሌሎች ከተሞች ተዘርፈው ወደ ሶማሌላንድ የገቡ ንብረቶች መያዛቸውንም አስታውቋል። ንብረቶቹን ወደ ኢትዮጵያ ስለመመለሳቸው ጉዳይ የተገለጸ ነገር የለም።
ከሰኔ 16ቱ የቦምብ ጥቃት ጋር በተያያዘ ተጠርጥረው በቁጥጥር ስር የዋሉት የብሔራዊ መረጃና ደህንነት ከፍተኛ ባለስልጣን አቶ ተስፋዬ ኡርጌ በመኖሪያ ቤታቸው የእጅ ቦምብና የጦር መሳሪያ መገኘቱን ፖሊስ አስታወቀ። ከእርሳቸው በላይ የሆኑ የሂደቱ መሪዎች በመፈለግ ላይ መሆናቸውንም ፖሊስ ገልጿል። ዛሬ ተጠርጣሪው ፍርድ ቤት በቀረቡበት ወቅት በሀገሪቱ እየተካሄዱ ካሉ ግጭቶች ጋር በተያያዘም እጃቸው እንዳለበት ፖሊስ አመልክቷል። ለዝርዝሩ ግርማ ደገፋ።
ጠቅላይ ሚኒስትር አብይ አህመድን ለመደገፍ ሰኔ 16 ቀን 2010 በመስቀል አደባባይ በተጠራው ትዕይንተ ህዝብ ላይ ለሁለት ሰዎች መሞትና ከ150 ለሚበልጡ ሰዎች መቁሰል ምክንያት መሆናቸውም ተጠቅሷል። ተጠርጣሪው ካልተያዘ የበላዮቻቸውና ከተከታዮቻቸው ጋር በመሆን የቦምብ ፍንዳታውን እንዳቀነባበሩት፣ እንደመሩት፣ እንዳስፈጸሙትም ፖሊስ አስታውቋል። ፖሊስ የበላይ የተባሉት ሰዎች ማንነት ያልጠቀሰ ሲሆን የበላዮች የተባሉት ያልተያዙበትን ምክንያት አላብራራም። ሆኖም ፍለጋው መቀጠሉን አመልክቷል። የብሔራዊ መረጃና ደህንነት ዋና ኃላፊ የነበሩት አቶ ጌታቸው አሰፋ ተይዘው እንዲታሰሩ የእስር ትዕዛዝ እንደተቆረጠባቸው መዘገባችን ይታወሳል። እኚህ ሰው የተጠርጣሪው አቶ ተስፋዬ ኡርጌ አለቃ እንደነበሩም መረዳት ተችሏል። መንግስት ከ1993 ጀምሮ ለ17 ዓመታት የብሔራዊ መረጃና ደህንነት ኃላፊ የነበሩት አቶ ጌታቸው አሰፋ በከባድ ወንጀል ይፈለጋሉ በሚል የእስር ትዕዛዝ ከቆረጠባቸው በኋላ ከሀገር እንደሸሹ ይፋ ተገልጿል። የትግራይ ክልል መንግስት ግለሰቡን አሳልፎ እንዲሰጥ ሲጠየቅ ከሀገር በሱዳን በኩል እንደሸሹ ቢገለጽም አንዳንድ ሪፖርቶች ግለሰቡ አሁንም ትግራይ ውስጥ ተደብቀው እንደሚገኙ ያመለክታል። የሰኔ 16ቱን ፍንዳታ በመካከለኛ እርከን ላይ ሆነው መመሪያ እየተቀበሉ አቀነባበሩ የተባሉት የቀድሞ የብሔራዊ መረጃና ደህንነት ባልደረባ አቶ ተስፋዬ ኡርጌ ላለፉት 6 ሳምንታት በወህኒ ቤት ሆነው ምርመራ እየተካሄደባቸው ይገኛል። የጦር መሳሪያና ቦምብ በቤታቸው አግኝቻለሁ፣ ሌሎች ተባባሪዎቻቸውንም ለመያዝ ጊዜ ያስፈልገኛል ያለው ፖሊስ ተጨማሪ የምርመራ ጊዜ እንዲሰጠው ጠይቆ በፍርድ ቤቱ ተፈቅዶለታል። ፍርድ ቤቱ ድርጊቱ ወደ ሽብር የሚያመራ አዝማሚያ ስላለው ተጨማሪ የምርመራ ጊዜ እንደሚያስፈልግ በመግለጽ የዋስትና ጥያቄውንም ውድቅ አድርጎታል።
የኦሮሞ ዴሞክራሲያዊ ግንባር ኦዴግ አመራር አባል የነበሩት አቶ ዘውዴ ጉደታ በድንገት ከዚህ ዓለም በሞት ተለዩ። ነዋሪነታቸው በዩኤስ አሜሪካ የሆነው አቶ ዘውዴ ጉደታ በኢትዮጵያዊነት ስሜት ለኦሮሞ መብት ከሚታገሉ ተሟጋቾች አንዱ ነበሩ። የኦሮሞ ዴሞክራሲያዊ ግንባር ኦዴግ ማዕከላዊ ኮሚቴ አባል የነበሩት አቶ ዘውዴ ጉደታ የአንደኛና የሁለተኛ ደረጃ ትምህርታቸውን በአምቦ ከተማ ተከታትለዋል። የመጀመሪያና ሁለተኛ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ ያገኙት አቶ ዘውዴ ጉደታ በአሁኑ ወቅት በአሜሪካ ዋሽንግተን ዲሲ በሚገኘው ጆርጅ ታውን ዩኒቨርሲቲ በመስራት ላይ ነበሩ። ጫፍና ጫፍ የሚሳሳበውን የኢትዮጵያ ፖለቲካ ወደ መሀል ለማምጣት ከሚተጉ ፖለቲከኞችና የመብት ተሟጋቾች ውስጥ አንዱ መሆናቸው የሚጠቀሰው አቶ ዘውዴ ጉደታ ትላንት ነሐሴ 16 2010 ዓ.ም በድንገት ከዚህ ዓለም በሞት ተለይተዋል። በአቶ ዘውዴ ጉደታ ድንገተኛ ሞት የኢሳት ቤተሰቦች ሀዘናቸውን እየገለጹ ለመላው ቤተሰቡ መጽናናትን ይመኛል። ሁለት የሶማሌ ክልል ተወላጅ የሆኑ አክቲቪስቶች ወደ ሀገር ቤት ነገ ይገባሉ። የቀድሞ የሕዝብ ተወካዮች ምክር ቤት አባል ጀማል ድርዬና የቀድሞ የአቶ አብዲ ኢሌ አማካሪ አብዱላይ ሁሴን በነገው ዕለት ወደ ኢትዮጵያ ይገባሉ። ይህን በተመለከተ አነጋግሬያቸዋለሁ። ከአብዱላይ ሁሴን እጀምራለሁ።
በጣም አመሰግናለሁ መሳይ። ያው ሁላችንም እንደምናውቀው ሀገራችን ውስጥ ለውጥ መጥተዋል።
ነገሮች እየተቀየሩ ነው። ወደ ጥሩ direction እየተገባ ነው። Specifically ደግሞ ሶማሌ ክልል ውስጥ ብዙ ነገሮች እየተቀየሩ ነው። አብዲሌ ከቦታው ላይ ተነስቶ የቁም እስር ቤት under house arrest እንደሆነ እናውቃለን። እንደዚሁም ደግሞ ክልሉን ሲያስተዳድር የነበረው ፓርቲ ላለፉት አንድ ሁለት ሳምንት አዲስ አበባ ተሰብስበው አንዳንድ ለውጦችን እያደረጉ እንደሆነ እናውቃለን። እኛ እስካሁን በ activism ነበር ከውጭ ሀገር ሆነን ስንሰራ የነበረው። እዚህ ስንሰራ የነበረውን ሰላም እየመጣ ስለሆነ፣ ነገሮች እየተሻሻሉ ስለሆነ እና ወደ ሀገራችን መመለስ ስለምንችል ከሩቅ ከመመልከት ወደ ታች ወርደን ከመንግስት ጎን ቆመን ይሄንን ለውጥ ለመደገፍና ህዝባዊ ስራ ለመስራት ነው ወደዛ የምንሄደው።
አብዱላይ፣ ከስንት ዓመት በኋላ ነው እንግዲህ ወደ ኢትዮጵያ የምትመለሰው?
6 ዓመት።
እንግዲህ ከ6 ዓመት በኋላ ነው። አሁን በሶማሌ ክልል ያለው ሁኔታ በተወሰነ ደረጃ መረጋጋት እንዳለ ነው የሚገለጸው። ለ10 ዓመት በስልጣን የቆዩት አቶ አብዲ ኢሌ ወርደዋል። የእናንተ ሚና ምን ሊሆን ይችላል? ሌሎች አክቲቪስቶችም እየገቡ ናቸውና ምንድን ነው አሁን ልታደርጉ የምታስቡት?
ከሌሎች አክቲቪስቶች ጋር እንደተነጋገርነው እዛ ስንገባ የበለጠ እናብራራለን የምንሰራቸውን ስራዎች። በዋናነት ግን የምንሰራው በህዝቦች መሀል ያለውን tension፣ አሁን ለምሳሌ በሶማሌና ኦሮሞ መሀል በነ አብዲሌ ምክንያትና በልዩ ፖሊስ ምክንያት instigate የተደረገውን አንዳንድ ግጭቶች ለማረጋጋትና ህዝቡ ወደ ድሮ ወደ ነበራቸው ጥሩ relation እንዲመለሱ የበኩላችንን አስተዋጽኦ ለማድረግ፣ እንደዚሁም ደግሞ እንዲህ አይነት ነገሮች እየተደጋገሙ ለወደፊቱም እንዳይመለሱ መንግስትም በተቻለን አቅም ለመምከር፣ ለመደገፍና ሲሳሳቱም እዚህ ጋር ተሳስታችኋል ማለትና እንደዚሁም ደግሞ የሶማሌ ክልል ህዝብ ከሌሎች ህዝቦች ጋር ጥሩ ግንኙነትና መግባባትም እንዲኖር የበኩላችንን አስተዋጽኦ ለማድረግ ነው።
ስለዚህ ወደ ሀገር ቤት የምትሄዱበት ጊዜ ታውቋል?
ነገ አዲስ አበባ ነን።
እንግዲህ መልካም መንገድ፣ እዛ ሄዳችሁ ያሰባችሁት እንደምታሳኩ ተስፋ አደርጋለሁ። እዛም እንቅስቃሴያችሁን በተመለከተ ደውለን ልናገኛችሁ እንሞክራለን። በመጨረሻ የምትለው አለ አብዱላሂ?
በጣም ነው መሳይ የማመሰግነው። እዛ ከገባን በኋላ የበለጠ የምናብራራ ይሆናል።
አመሰግናለሁ አብዱላሂ።
Thank you.
አቶ ጀማል ድርዬ የቀድሞ የህዝብ ተወካዮች ምክር ቤት አባል፣ በጣም ነው የማመሰግነው። ወደ ሀገር ቤት ከአብዱላሂ ሁሴን አንተን ጨምሮ ትገባላችሁና እስቲ አላማችሁ ምንድን ነው ወደዛ የምትገቡበት?
አመሰግናለሁ መሳይ። ነገ እዛ አዲስ አበባ እንገባለን። እንግዲህ ይሄ ከረዥም ዓመት ስደት በኋላ በቅርብ ጊዜ ለ48 ሰዓት ያህል ከቆየሁ በኋላ ነው እንግዲህ አሁን ተመልሼ ወደ አዲስ አበባ የሚሄደው። እንደምታውቀው ኢትዮጵያ ውስጥ አሁን ለውጥ እየተደረገ ነው ያለው። ሀገሪቷ ወደ መልካም አቅጣጫ ጉዞ ጀምራለች። በተለይ ሶማሌ ክልል ደግሞ ካለፈው 10 ዓመት ያሳለፈው የስቃይ ዘመን አሁን ያበቃበትና ምናልባትም አሁን ከዚህ በፊት የነበረው የማይደገምበትና ወደ መልካም አቅጣጫ የምንጓዝበት ስራዎች እየተሰሩ ነው ያሉት። ጠንካራ ስራዎች እየተሰሩ ነው ያሉትና የዚህ ሪፎርም ወይንም ክልሉን የመለወጥ ስራ አካል ለመሆን አንደኛው ፍላጎታችን ነው። ሁለተኛው በህዝብ መሀል በተለይ በሶማሌ በጎሳዎችና በተለያዩ መልኩ እንዲጋጩ ተደርጓል። በዚህ በ27 ዓመት በጎረቤት መካከልም እንደዚሁ ግጭቶች ተከስተዋል። በተለይ ሶማሌና ኦሮሞ ህዝብ መሀል እንደዚህ አይነቶቹ ግጭቶች እልባት እንዲያገኙም እኔና አብዱላሂ መልካም ስራዎችን ለመስራት ወደዛ እንሄዳለን። ስለዚህ እዚህ ውጪ ሀገር ሆነን ስንሰራ የቆየነውን የአድቮኬሲና የመብት ተሟጋችነት ስራ እንቀጥላለን። በተጨማሪ ደግሞ በሀገሪቱ ጠንካራ የፖለቲካ ሪፎርም እንዲደረግ በተለይ በሶማሌ ክልል ያለው የፖለቲካ ጥያቄዎች ከአሁን በኋላ የጠረፍ ጉዳይ ሳይሆን ወደ መሀል ሀገር መጥቶ ወደ mainstream ፖለቲካ ውስጥም እንዲገባ ጠንካራ ስራዎችን እንሰራለን ብዬ ተስፋ አድርጋለሁ። መሳይ።
እንግዲህ በቆይታችሁ ከተለያዩ የኢትዮጵያ ፖለቲካ ኃይሎችም ጋር ትገናኛላችሁ። ምክንያቱም በአሁኑ ሰዓት ሁሉም ችግር በጋራ መፈታት ያለበት ነው። የአንድ ክልል ችግር ብቻ መፈታት አገሪቱን ሰላም ሊያመጣ አይችልም። ሁሉም በአንድነት መፍትሄ መፈለግ አለበት የሚል ነው። ከሌሎች ጋር የመገናኘትም ፕሮግራም አላችሁ ማለት ነው?
ትክክል ትክክል ብለሃል መሳይ። ከዚህ በፊት ደጋግመን እንዳልነው የኢትዮጵያ መፍትሄ በየወረዳው የሚሆን ሳይሆን በአጠቃላይ በሀገሪቱ አንድ የጋራ የሆነ እልባት እንዲገኝ ነው ስንሰራበት የቆየ ነው። ስለዚህ ከሌሎች stakeholders የሆኑ አካላት ከመንግስትም፣ ከተቃዋሚዎችም፣ ከምሁራንም፣ ከአክቲቪስቶችም፣ ከጋዜጠኞችም፣ ከሁሉም የማህበረሰብ አካላት ጋር ተወያይተን አንደኛ የሶማሌ ክልልን በተለይ ችግሮች ምን እንደሚመስሉና የህዝቡ aspiration በተለይ ምን እንደሆነ ለማስረዳት፣ ምክንያቱም በትክክል የዚህ ህዝብ ፍላጎት ህዝቡ ተረድቷል ብዬ ስለማልገምት ትክክለኛውን picture እና ቅርጹ ምን እንደሚመስል ለማሳየት እንሞክራለን። በተጨማሪ ደግሞ አጠቃላይ ሀገራችን ወደ መልካም አቅጣጫ እንድትጓዝ የጋራ መግባባት እንዲኖር፣ ጠንከር ያለ የፖለቲካ መሰረት በኢትዮጵያ ውስጥ እንዲኖር፣ ዲሞክራቲክ የሆነ የ political መሰረት በኢትዮጵያ ውስጥ እንዲኖር፣ የፍትህና በተለይ የመንግስት ተቋማት ጠንካራ